የስጋ ሞት እረፍት ነው የሚባለው ለመንፈሳዊ ሰዎች። ነገር ግን የስጋ ሞት ለመንፈሳዊ ሰዎች እረፍት ነው። ሞት የሚባለው የነፍስ ሞት ነው። ከነፍስ ሞት ለመዳን የስጋ ሞትን ግደሉኝ አለ። ያ ክርስቶስን ጎኑን የወጋው፣ ያ ከሃዲ የነበረው፣ ንስሐ የገባው፣ ያመነው ሐዋርያ አስተማሪ የሆነ ሎንጊኖስ፣ የዛ ጊዜ ሎንጊኖስን በዛሬው ዕለት አንገቱን በሰይፍ ቆረጡት። ሰማዕት ሆኖ የክብር አክሊል ተቀበለ። እግዚአብሔርን መንግሥቱን አወረሰው ይላል። መንግሥቱን ያውርሰን አምላካችን እግዚአብሔር።
ዓለም ተቃዋሚ ናት። ጠላት ዲያብሎስ ያዘገያል፣ ወደኋላ ይጎትታል፣ ይሰብራል፣ ያደክማል። ነገር ግን እረኛችን እግዚአብሔር ከእኛ ጋር ከሆነ፣ እኛም ከእረኛችን ስር ከሆነ፣ ቅዱሳኑ ከከበቡ፣ በምልጃቸው በጸሎታቸው በበረከታቸው ከታመን ክፉ ወደ እኛ አይደርስም። እግዚአብሔር ከክፉ ይጠብቃል። በመዝሙረ ዳዊት መዝሙር 90 ላይ መቅሰፍት ወደ ቤት አይገባም ይላል እግዚአብሔር። መቅሰፍቱን ያስወግድልን። ወደ ምን አይገባም?
እስኪ የቅዱስ ጊዮርጊስ ደጋፊዎች አመስግኑት እግዚአብሔር። የቅዱስ ጊዮርጊስ ደጋፊዎች፣ የቅዱስ ጊዮርጊስ ደጋፊዎች ናቸው። በከተማችን ብዙ የቅዱስ ጊዮርጊስ ደጋፊዎች አሉ። የቅዱስ ጊዮርጊስም አይደሉም፣ የጊዮርጊስ ናቸው። እኛ የሰማዕቱ ነው። በከተማችን እኮ በጊዮርጊስ ስም ብዙ ነገሮች አሉ አይደል? እኛም ባለማስተዋል ክብራችንን ንብረታችንን አሳልፈን ሰጥተን ቅዱስ ጊዮርጊስ ቢራ፣ ቅዱስ ጊዮርጊስ ድራፍት፣ ቅዱስ ጊዮርጊስ ኳስ፣ እሱን አለ የምንደግፈው። ሰማዕቱን ብንደግፍ እንደገፋለን። ሰማዕቱ የጸናው፣ በወጣትነት እግዚአብሔርን አክብሮ የከበረው፣ በወጣትነቱ እግዚአብሔር ሆኖ ምድርን እንዲባርክ ስልጣን የተሰጠውን ቅዱስ ጊዮርጊስ በእምነቱ ጸንቶ ለእግዚአብሔር ልጆች ወጣትነት እንዳያታልል፣ ሁሉም ኃላፊ ረጋፊ ጠፊ ነው፣ እንደ ጤዛ ነው ነው የሚለው። ሁሉ ነገር የማያልፍ የለም። ደም ግባት ውበት ከንቱ ነው ነው የሚለው ቅዱስ ጊዮርጊስ። ነገር ግን መነሻችን የመጽሐፍ ቅዱስ ኃይለ ቃላችን ምንድን ነው የሚለው? ምንድን ነው ያለው? አቤት፣ የጸኑትን ምን በሉ አስቡ። የጸናውን ብቻ አይደለም፣ ምን ያሉትን?
እናት የወለደችውን ልጇን፣ ከሆዷ የወጣውን ሕፃኗን እናት ትጥላለች ወይ? እናት ትረሳለች ወይ ይላል።
ትረሳለች አትረሳም? እናት ልጇን ትጥላለች አትጥልም? አቤት፣ በስሜቱ ናቸው አትመልሱልኝ፣ በስሌት ንገሩ። ትጥላለች አትጥልም? ታዲያ በየበረንዳው ወድቀው የምናገኛቸው እናት የላቸው? ዝም ብለው የተገኙት? ትጥላለች። ከአቅሟ በላይ በሆነ ነገር፣
በምክንያታዊ ነገር ዓይኔ እያየ ከምትሞት የፈጠረ እንደፈለገ አድርገህ የምትል የሙሴን እናት አላያችሁ?
ሃይማኖት ጾታ አይልም፣ እድሜ አይገድበውም፣ ወሰን የለው። በእምነት ጸና። ብዙ መከራዎች ተፈራረቁበት። ነገር ግን ከሚገረፈው ይልቅ የሚገርፉት ይደክሙ ነበረ። እሱን ሲገሉት ይነሳ፣ ገዳዮቹ ግን ይሞቱ ነበረ። የጸኑት በእሱ አምላክ አምነናል እያሉ ወታደሮች ትጥቃቸውን ይፈቱ ነበረ። የጸናው ቅዱስ ጊዮርጊስ።
ለቀጣዩ ምግባችንን እግዚአብሔር እያዘጋጀ ነው። ምናልባት ክረምቱ ሊያሳቅቅ ይችላል፣ ሊቀዘቅዝ ይችላል፣ መውጣት መውረዱ ሊያደክም ይችላል። ነገር ግን እግዚአብሔር በዝናብ አብቅሎ፣ በነፋስ አሳድጎ፣ በፀሐይ አብስሎ የሚመግበን እግዚአብሔር ሰማዩን በደመና ይሸፍንና ከጉም የተቋጠረውን ውሃ ወደ ምድር አውርዶ ለእኛ ለደረቀችው ምድር እርካታ፣ ለተጠማችው መጠጥ፣ ለቀጣዩ ምግባችን፣ ለደረቀው እጽዋት ልምላሜ እግዚአብሔር ደመናውን ይሸፍናል። ክብር ለእሱ ይሁን። ለእኛ ያዘጋጀው እግዚአብሔር ይህን ነው።
የጸኑትን አስቡ ይላል። ይህን ከማለቱ በፊት ምዕራፍ 12 ቁጥር 1 ሲጀምር እንዲህ ነው የሚለው፣ በዙሪያችን እንደ ደመና የከበቡን ቅዱሳን ከኛ ጋር ናቸው ይላል። ቅዱሳኑን ከኛ ጋር ያደረገልን በምልጃቸው በተሰጣቸው ጸጋ እንዲረዱ፣ እንዲያግዙ፣ እንዲያስታርቁ ቅዱሳኑን በዙሪያችን እንዲከቡን ያደረገ እግዚአብሔር ክብርና ምስጋና ለስም አጠራሩ ይሁን።
እንደ ደመና የከበቡን ቅዱሳን አሉ ነው የሚለው። እንደ ደመና። አሁን ሰማዩ በደመና የተሸፈነ ነው። ለቀጣዩ ዓመት ለቀለባችን የሚሆነውን እግዚአብሔር ለምድር ዝናብን ሰጥቶ ሊያበቅልልን በደመና የተሸፈነበት ጊዜ ነው። የሰማይ መስኮትን ከፍቶ ምድር የረካችበት ጊዜ ነው።
ከሚያልፈው የማያልፈውን መርጫለሁ አለ። በእምነት ጸና። በወጣትነቱ በ20 ዓመቱ። በስንት ዓመቱ? በ20 ዓመት። እንዴት ታላቅ መታደል ነው የእግዚአብሔር ልጆች! በ20 ዓመት፣ ዛሬ 20 ዓመት አይደለም ሌላ 20 ተደምሮበት በ40ና ከዛም በላይ በሆነ ዓመት ብዙዎቻችን እንዴት ነን የእግዚአብሔር ልጆች?
ግን አንድ ኢትዮጵያዊ አባባል አለ። እንትን የሚገኝ በዚህ ዓመት ልብ የሚገኝ አቤት በ40 ዓመት እስከ 40 ዓመት ልብ የለንም ማለት ነው። ልብ አለን፣ ልብ እንድንል እግዚአብሔር ይርዳን። 40 ዓመት ሳይደርሰን ደግሞ ብንጠራስ የእግዚአብሔር ልጆች?
ቅድስት መሪና በሃይማኖት ጸንታ አደገች። ካደገች በኋላ ሰማዕቱ ቅዱስ መርቆሬዎስን ያሳደደው፣ መከራ ያጸናበት፣ በሰይፍ ያስቆረጠው ዳኪዎስ የተባለው ንጉሥ ነበር። ጣዖት አምላኪ አገረ ገዡ። የመሪና አባትም ዳኪዎስ ይባላል። አዋጅ አሳወጀ። እሱ ሲዘዋወር ሲጎበኝ አገኛት። ለዚህ ጣዖት ለሚከተለኝ ስገጂ አሏት መሪና። አላደርገውም አለች። ጉልበት ሁሉ ለስሜ ይስገድ ነው ያለው ፈጣሪያችን እግዚአብሔር። ሰማይና ምድርን ለፈጠረ ለእግዚአብሔር እንጂ ለፍጡር አልሰግድም አለች። ጣዖት አላመልክም አለች። ሁላችን ጻድቅ ሆነን አይደለንም። እሱ ባህሪ ፍቅር ስለሆነ ነው። በይበልጥ ለጸኑት ደግሞ ቅርብ ነው እግዚአብሔር። ዘንዶውን ገደለ፣ ሆዱን ተረተረው ከሁለት። አሁንም ሲያዩ በሕይወት አለች። ለመጨረሻ ጊዜ በመስቀል ዘቅዝቀው ሲሰቅሏት መከራ ሲበዛ ስትጸልይ በርግብ አምሳል መንፈስ ቅዱስ መጥቶ ባረካትና አይዞሽ የወርቅ አክሊል እነሆ አለና እራሷ ላይ አስቀመጠላት። የዛ ጊዜ ንጉሡ አንገቷን ቆረጣትና ነፍሷ በክብር በመላእክት ታጅባ የእግዚአብሔርን መንግሥት ወረሰች ይላል። ክብር ለሥላሴ ይሁን። ቅዱሳኑን ላጸና፣ ቅዱሳኑን ላጸናቸው፣ ላበረታቸው። በዛሬው ዕለት የተቀደሰው ቅዳሴ የክርስቶስን መከራውን ሞትን የሚናገር ነው። ክርስቶስን የምትወዱት እስኪ እጃችሁን አውጡ። እስኪ አውጡላችሁ። እስኪ የመውደዳቸውን ምልክት ግለጹበት። ቀጥሎ ያለውንም ስሙ። ቀጥሎ ያለውን ስሙ። ዮሐንስ እንዲህ ይላል፣ የማይሞተው ሞተ፣ ወዮ የማይሞተው ሞተ ይልና የሞቱትን ያድን ዘንድ ሞተ ይልና የምትወዱት ስለወደዳችሁት አሁን ምን አደረጋችሁ? አጨበጨባችሁ አይደል? እስኪ እንደገና። ዮሐንስ የነገረን ግን እንደሱ አይደለም። የምትወዱት አለ አልቅሶለታል። ይሄ ይቆነጥጣን አይደለም? አምላኬ ነፍሴን በክብር ተቀበላት፣ ስለ እኔ ሙተሃልና እኔ ደግሞ ለአንተ ክብር ለአንተ ስም አንተን ሳልክድ መሞት ለእኔ ክብር ነው አለ። በእምነት እኮ መሞት ክብር ነው። እግዚአብሔር ልጅ ከእምነት ወጥቶ ሳይሞቱ በቁም መሞት ነው ሞት ማለት፣ ከእግዚአብሔር መለየት፣ በሃይማኖት አለመጽናት፣ በፍቅር አለመጽናት፣ በአንድነት አለመጽናት፣ የጸኑትን አለማሰብ። ኋላ እሱ ሲመጣ እንዳላለቅስ ምን ላድርግ አለ። ንስሐ ግባ፣ ይቅር በለኝ በለው፣ እጠበኝ በለው፣ የወጋኸውን ያደማኸውን ይቅርታ ጠይቀው አለ ጴጥሮስ። የዛ ጊዜ ሎንጊኖስ ንስሐ ገባ፣ በክርስቶስ አምኖ ተጠመቀ፣ መመስከር ጀመረ። እኔ የወጋሁት የገደልኩት፣ ነገር ግን ይቅር ያለኝ በክብር ያረገ ለፍርድ ይመጣል፣ በሃይማኖት ጽኑ እያለ ሎንጊኖስ ማስተማር ጀመረ። አያችሁ፣ ሰው ሲለወጥ ንስሐ ሲገባ ተመለሱና በሕይወት ኑሩ ማለት ነው። የዛ ጊዜ ሎንጊኖስንም እንዴት ተነሳ ትላለህ? እኛ ጋር ሆነህ ወግተህ እንደ ሞተ አረጋግጠህ አሁን አምላክ ነው ለምን ትላለህ? ካደው አሉት። አላደርገው፣ ዳግም ዕድል የሰጠኝን ይቅር ያለኝን ያዳነኝን በምሕረት የተቀበለኝን አምላክ አልረሳውም አለ ሎንጊኖስ። እንግዲያውስ አሉና ሰይፍ አመጡ። ሰይፉን አልፈራም አለ ሎንጊኖስ። ልናርድ ነው ሲሉት ክርስቶስ በብዕር በእስክሪብቶ በቀለም አይደለም በደሙ ነበረ። ውሉን ጽፎ ለዓለም እናት አድርጎ ዓለምን ወክሎ ዮሐንስ ድንግል ማርያምን ተቀበለና እነሆ ልጅሽ፣ ዓለም ሁሉ ያንቺ ልጅ ነው።
እና እናንተ ብሎ ክርስቶስ በፈቃዱ ነፍሱን ሰጠ። ተፈጸመ አለ እኮ ነው የሚል። አዳናት። አሁንም ተናደዱ። ወርቅ አቀረቡላት። ስገጂ፣ ንግሥት ትሆኛለሽ፣ ጣዖቱን አምልከሽ እኔ ጋር ትነግሻለሽ፣ እኔ ሚስት አደርግሻለሁ አላት። ይህ ሁሉ አያታልለኝም፣ አላፊ ጠፊ ነው፣ አላደርገውም አለች። እንግዲያውስ አሉና እነዚህ እባቦችን የሚያከማቹበታል፣ ለጣዖቱ መስዋዕት የሚሰዋቸው እባቦቹ እዛ ጉድጓድ ውስጥ ከተቷት ይላል። የዛ ጊዜ ዘንዶ ተቀበለና አፉን ከፍቶ ይችን ወጣት መሪናን ዘንዶ ዋጣት ይላል። ዘንዶ ምን አላት? ዋጣት። ዘንዶ ማን? ዲያብሎስ ነው። አፉን የከፈተው ዘንዶ የሚያሳድደን ዲያብሎስ፣ ነፍሰ ገዳዩ የሐሰት አባት አቡኋላ ሐሰት የተባለ ነፍሰ ገዳይ ዲያብሎስ ዘንዶ እሱ ነው። ዋጣት። ነገር ግን በዘንዶ ማህፀን ውስጥ ሆና ወደ ፈጣሪዋ ጸለየች። ዮናስ በዓሣ አንበሪ ሆድ ውስጥ ሆኖ እንደጸለየው የዛ ጊዜ እግዚአብሔር የዘንዶውን ሆድ ተረተረና ዘንዶውን ገሎ እሷን በሰላም አወጣት ይላል። ክብር ለሥላሴ ይሁን። የእኛ አምላክ ይህ ነው። የእኛ አምላክ ላመኑበት ታማኝ ነው። ላመኑበት አይደለም ለማያምኑት የሚያኖራል። እውነት ነው አይደለም? ፀሐዩን ከፍሎ ነው እንደሚያወጣው፣ ዝናሙን ለይቶ ነው እንደሚያዘንበው። ለሁላችን ፀሐዩን ዝናሙን ሲያወጣ ክርስቶስ እንደሱ አይደለም። ብሉ ብሎ ስጋውን ቆርሶ ደሙን አፍስሶ ሰጠ። መስቀሉን የጥልን ግድግዳ ፈረሰበትና ለእኛ ኃይል ጽን፣ የሰላም አርማ ምልክት፣ የዲያብሎስ መውጊያ አድርጎ የእኛ ምርኩዝ ወደ ሰማይ የምንወጣበት መሰላል አድርጎ ክርስቶስ መስቀሉን ሰጠን። ቅዱሳኑ መስቀሉን ተሸክመው መስቀሉን ተደግፈው መስቀሉ ኃይል፣ ጉልበት፣ ጽኑ ሆኗቸው ነገሥታቱን ድል አድርገዋል። ቅድስት መሪናም ከከተማ ወጥታ ወደዛች ሞግዚት ተሰጠች በ5 ዓመቷ። ያቺ ሞግዚቷ ግን ክርስቲያን ናት። ምንድን ናት አልኳችሁ? ክርስቲያን አማኝ ናት። በተግባር የምትኖር ናት። በስም የምትነግድ አይደለች። ማተብ አስራ ብቻ የምትነግድ አይደለች። ሕፃናት እያሳደግኩ ነው ብር የምትሰበስብ አይደለች። በተግባር የምትኖር ናት። ነገር ግን በኃጢአት በሽታ ታመን እስከ ኃጢአት እንዳንሞት ነው እንጂ መታመም መሞት ተፈጥሯዊ ሂደት ነው፣ የማይቀር። ታመመች። ተጠራ ባለቤቷ ከጣዖት ቤቱ መጣ። ሚስት ታማለች ድረስ ተባለ። ጣዖታቱን ለመናቸው። ሚስቴን አድኑልኝ አላቸው። እማጥንላችሁ፣ እምሰግድላችሁ፣ እምገዛላችሁ እናንተ ናችሁ፣ አድኑልኝ አላቸው። እነሱ ግን እንኳን ማዳን መዳንም አይችሉ። ጣዖት ማዳን ይችላል? ጣዖት የሚሰራው ከምንድን ነው? ከእንጨት ነው፣ ከድንጋይ ነው። ጣዖትን የሚሰራ ማን ነው? ሰው ነው አይደል የሚሰራው? ሰው እኮ ነው የሚሰራው። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እግር አለ አይሄዱም፣ እጅ አለ አይዳስሱም። ማዳን አይደለም መዳን አይችሉም። እሳት ብትለኩሷቸው ይቃጠላል፣ ብትገፈትሯቸው ወድቀው ይሰባበራሉ፣ ተሰባብረውም አይተናል። እነዚህም ነው የጸኑትን አስቧል። አሁን ያልጸኑ ብዙ ሰዎች አሉ። ብዙ ጊዜ ከዚች ከእናት ቤተክርስቲያን ብዙዎች ወጥተው ታገኛላችሁ፣ በየአደባባዩ በየመንገዱ። ለምን ስትሏቸው እገሌ እንዲህ ብሎ፣ ቄሱ እንዲህ አድርጎ፣ እገሌ እንዲህ ብሎ ይላል። ከደከመ ይልቅ የጸናውን አስቡ። እግዚአብሔር ልጆች የጸኑትን አስቡ። ይቺ ሀገር የጸናች የቆመችው እኛ አለቀልን ወዮልን የምንለው አሁን ግራ ተጋብተን ልንሆን እንችላለን። ነገር ግን ዳዋ ጥሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው በበረሃ ወድቀው የሚጸልዩ ቅዱሳን አሉ። የጸኑ የእነሱ ጸሎት ነው የጠበቀ። በረሃ ብቻ አይደለም፣ መርካቶ ውስጥም መናኞች ቅዱሳን አሉ። ይህን ታምናላችሁ? አዲስ አበባ ውስጥ የቀን ስራ እየሰሩ ኢትዮጵያ ውስጥ እያደሩ ፍራንክ እየለመኑ ቡትቶ ለብሰው ሌሊት ሌሊት እንጦጦ ወጥተው ሲጸልዩ ከእነሱ ለባሰባቸው የሚመጸውቱ እኮ ቅዱሳን መናንያን አሉ። የጸኑትን በማሰብ የቅዱሳንን መንገድ ተከትለን ቅዱሳን ያገኙትን ክብር እንድናገኝ ሥላሴ ቸርነት ከሁላችን ጋር ይሁን። የደከሙትን የዛሉትን ሳይሆን የጸኑትን አስበን የጸኑት በተጓዙበት መንገድ ተጉዘን በእምነት ጸንተን እስከ መጨረሻ ሕቅታ ድረስ ይላል። የጸና ይድናል ነው የሚለው። በእምነት ጸንተን በፍቅር አንድ ሆነን በንስሐ ተመልሰን ታጥበን ሥጋውን በልተን ደሙን ጠጥተን የኃጢአትን የዓለምን ሥራ ተጸይፈን መንግሥቱን እንድንወርስ እግዚአብሔር ይርዳን። ይቆየን። ያስተማረን የመከረን እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን የአብነት ተማሪዎችን እየደገፍን መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ
Yaa Waaqa koo siif galata baraan hin daanga'u ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.